እግዚአብሔር ሆይ ቃልህን ግለጽልን። ሁሉም ጌታ ሆይ ከአንተ የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ይላልና ቃልህ ከአንተ የምንማር እንድታደርገን ጸልያለሁ። ጊዜውን ስፍራውን ባርክልን። ጌታ ሆይ ቃልህን በሌላ የሚተረጉም የሚያጣምም መንፈስ በመካከላችን እንዳይኖር ራሳችንን ጊዜውን ለአንተ አሳልፈን ሰጠን። በዚህ ስፍራ ላይ አንተ ሰልጥን። በናዝሬቱ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተቀመጡ። ክብር ለእግዚአብሔር ይሁን። ያነበብነው ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 እስከ 17 ያለው ነው። ከታች እንጀምርና ወደ ላይ እሄዳለሁ። መጀመሪያ ምን ይላል ቁጥር 17? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና ይላል። የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት፣ የእግዚአብሔር ቃል ሲቀላቀል ከሌላ ነገር ጋር ሲበረዝ ጥቅም የሌለው ነገር ነው። አንድ ሰውዬ አንድ ጊዜ ጥናትና ምርመራ አድርጎ የኢትዮጵያ ሰዎች ለምንድን ነው አጥንታቸው ወፍራም የማይሆነው? ከሌላው ሀገር ዜጎች ጋር ሲተያይ አጥንተ ቀጫጫዎች ናቸው ብሎ ጥያቄ ሲቀርብ፣ ምን አንተ እኮ ምክንያቱ እኮ ያለው ኢትዮጵያ ውስጥ ወተት የሚያከራዩ ሰዎች ወተት እየቀየጡ ስለሚሸጡ ሰውየው ሕፃኑን ወተት ማን ነው ሲሰጡት ትኩስ ወተት ሙሉ ወተት አይሰጡትም። የተቀላቀለ ወተት፣ የተበረዘ ወተት፣ ወተት ብለው ውሃ እየጋቱት እንዴት አድርገን ነው ገብቷችኋል? እንዴት ሰውነታችን ይፋፋ? እየቀየጡ ሰጥተው የእግዚአብሔርን ቃል እየተቀየጠ እየተበረዘ እየተሸቃቀጠ ከተሰጠ አያሳድግም። አንዳንድ ጊዜ ሰውን አይ ይሄ ቃል ይጎዳዋል፣ ይህቺ ቃል ትጎዳዋለች እያልን የእግዚአብሔርን ቃል በርዘን እንሰጣለን። እግዚአብሔር ይጠብቃል። የእግዚአብሔር ቃል ተበርዞ ለሰው አይጠቅመውም፣ አያድነውም። የእግዚአብሔር ቃል እንዳለ መስጠት ነው። አሜን ነው። ክብር ለእግዚአብሔር። ቢገድልም ያነሳል፣ ቢጥልህም ያነሳል። ክብር ለእግዚአብሔር። ካለብህ ከላዩ ላይ የሚወገደውን ነገር ያስወግዳል። ገለባ ከሆነ ያስወግዳል። በውኑ ቃሌ እንደ መዶሻ አለ እኮ አይደል? ድንጋዩንም እንደሚያደቅ እንደ መዶሻ አይደለም? ክብር ለእግዚአብሔር። የእግዚአብሔር ቃል ክርስትና ተቀላቅሎ አይሆንም። በጣም የሚያሳዝን ኑሮ የሚኖሩ ሰዎች በዓለም ላይ ዓለማውያን አይደለም። የእግዚአብሔርን ቃል አውቀው እንደ እግዚአብሔር ቃል የማይኖሩ ክርስቲያኖች። ምክንያቱም እውነትን ያውቁታል። እንደ እውነት ግን ካልኖሩ ያ ያወቁት እውነት ቁስል ነው የሚሆንባቸው። የእግዚአብሔርን ቃል ባናቅ ይሻለናል። አንዳንድ ጊዜ ከቀላቀልነው አይ መድኃኒት አይሆንም። እንዳለ የእግዚአብሔርን ቃል ወስደን መኖር እግዚአብሔር ይስጠን። አሜን። የእግዚአብሔር ቃል እኮ ምንም አማራጭ የሌለው ነገር ነው። አማራጭ ቢኖር እኮ ጥሩ ነው። ጌታ እኮ በለስለስ አድርጎ አይ ይህንን እኮ ብታደርጉም ይቻላል ቢለን መልካም ነበር። በጳውሎስ ማን ነው በያዕቆብ መልእክት ላይ የሚናገር ሁለት ሀሳብ ላለው አለ በመንገዱ ምን ለሚያደርግ ለሚወላውል ለዚያ ሰው ከእግዚአብሔር ዘንድ አንዳች ነገር የሚያገኝ አይምሰለው ይላል። አትድከም ማለት ነው። ሁለት ሀሳብ አይሆንም። መቀላቀል አይቻልም ማለት ነው። Compromise ማድረግ አይቻልም ማለት ነው። ጌታ የሚለው ወይ ጥቁር ነው ወይ ነጭ ነው። በለዝ ያለ አይሆንም። ወይ በራድ ወይ ትኩስ፣ ለብታ አይሆንም። አረ ኢየሱስ ጌታ ነው። ለእግዚአብሔር ኖሮ ለእግዚአብሔር መሞት፣ እንደ እግዚአብሔር ቃል መኖር መመላለስ። ክብር ለእግዚአብሔር። ኢየሱስ ክርስቶስ ለዘላለም ጌታ ነው። በቃ እንደሚቀላቅጡት እንደሚሸቃቅጡት እንደ ምናምን እንደ ብዙዎቹ፣ ለካ ብዙዎቹ ይሸቅጣሉ። ብዙዎቹ ማለት በቃ ብዙዎቹ ሸቃጮች ናቸው። በ majority አይደለም የእግዚአብሔር ስራ። ብዙዎቹ ካቶሊክ ስለሆኑ ካቶሊክ ነው ትክክል አይደለም። የእግዚአብሔር ቃል ብቻ ነው እውነተኛ። መመዘን ያለብን ሃይማኖትን፣ እምነትን በእግዚአብሔር ቃል ነው። የምታምኑት በምንድን ነው? የምትመሩት በምንድን ነው? መተዳደሪያችሁ ምንድን ነው? ይሄ የእግዚአብሔር ቃል ሳይቀያየር፣ ሳይሸቃቀጥ፣ ሳይበረዝ ከሆነ ያድነናል። ክብር ለእግዚአብሔር። ሲበረዘው ግን ይበላሻል። በሰው አልመጣም። በዚህ ጋር ላይ ሲናገር ምናል ቁጥር 14 ላይ ልመለስና ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን ብሎ ይጀምራል። እስቲ ነገር ግን በሉ። ነገር ግን ደስ የሚለኝ ቃል ከእግዚአብሔር ቃል ደስ ይለኛል። ነገር ግን ምን ማለት መስላችሁ? የሌላውን ከኋላ የመጣውን ነገር የሚያቆምና የሚያስተካክል ነገር። ነገር ግን ክብር ለኢየሱስ ይሁን። ይኸውላችሁ የፈለጋችሁትን ነገር ጨምሩ። ከዚህ በኋላ ነገር ግን ብሎ ምን ይላል መሰላችሁ? በክርስቶስ ይላል። ይኸውላችሁ አንድ ነገር ልንገራችሁ። ከነገራችን ከምናምናችን በፊት ነገር ግን ይኸው እግዚአብሔር ከነገር ግን በኋላ ነው መምጣት ያለበት፣ ከነገር ግን በፊት አይደለም። ለምሳሌ ህይወቴ በጣም አሳዛኝ ነው። ህይወቴ ውስጥ መከራ ገብቷል። ህይወቴ ውስጥ መከራ ሞልቷል። ህይወቴ በስቃይ ነው ያለው። ነገር ግን ካልክ ምን አድርገዋል ማለት ነው? ያንን ሁሉ አፍርሰዋል ማለት ነው። ክብር ለእግዚአብሔር። ነገር ግን ከነገር ግን በኋላ ማን ይምጣ? ክርስቶስ። ሃሌሉያ። ይኸውላችሁ ምን ያደርግላችኋል? መልካም ነገር ደርድራችሁ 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 ወይ ስለ እግዚአብሔር አውርታችሁ እግዚአብሔር ከኔ ጋር ነው፣ እግዚአብሔር ረድቶኛል፣ እግዚአብሔር እዚህ አድርሶኛል። ነገር ግን አሁን የማየው ነገር ልክ አይደለም። ከነገር ግን በኋላ ማን ይምጣ? ኢየሱስ ይምጣ። ደርድሩ የፈለጋችሁትን መከራ፣ የፈለጋችሁትን ችግር ዛሬ ደርድሩለት። አሁን እዚህ ጋር ምን አለ? ነገር ግን አለ። ነገር ግን ማለት ይሄ ሁሉ እኮ እስከ ዛሬ የተደረደረው ነገር ሁሉ ምን ሆኗል? ፈርሷል ማለት ነው። ክብር ለእግዚአብሔር።
አሜን።
እግዚአብሔር ከነገር ግን በኋላ ነው የሚያኖረው። ደርድሩት ዛሬ። ነገር ግን አለ። ሃሌሉያ።
አሜን።
ምን አለ ዕንባቆም? ምንም እንኳን በለስ ባታፈራ፣ ይሄም ባይገኝ፣ በበለስ ይሄ ባይታጣ፣ ምን ሁሉ ነገር፣ ነገር ግን አለ እኔ በማን ደስ ይለኛል? በመድኃኒቴ አምላክ ሐሴት አደርጋለሁ። እኔ ግን በእግዚአብሔር ደስ ይለኛል። አያችሁ፣ ከነገሮቹ በኋላ ደረደረ ደረደረ፣ ይሄ ባያፈራ negative ነገሩን ደረደረና ማንን አመጣ? እግዚአብሔርን ጨመረ። ክብር ለእግዚአብሔር። ነገር ግን እግዚአብሔር ከኔ ጋር። የማየው ነገር የማይመስል፣ የሚሰማው ነገር ደስ የማይል፣ የማልፍበት ነገር አንድ አይደለም፣ የእግዚአብሔር ቃል አይስማማም። ነገር ግን እግዚአብሔር አሁንም ወዳጄ ነው። ነገር ግን እግዚአብሔር ከኔ ጋር ነው። ነገር ግን እግዚአብሔር አምላኬ ነው። ክብር ለእግዚአብሔር። የእግዚአብሔር ስም የተባረከ ይሁን። ከነገር ግን በኋላ እግዚአብሔር ይመጣል። ሁል ጊዜ ይላል እዚህ ጋር ሲናገር፣ ሁል ጊዜ ክርስትና ሁል ጊዜ ነው። ነገር ግን ሁል ጊዜ ድል በመንሳት ስንት ጊዜ ነው የሚያዞረን ድል በመንሳት? ሁል ጊዜ። አይ አንዳንድ ጊዜ እኮ ጌታ አይመችም። No, no። የእግዚአብሔር ቃል የሚለን ስንት ጊዜ ነው? ሁል ጊዜ። በድካም ውስጥ እያለፍኩ ነው። አዎ በድካም ውስጥ እያለፍኩ ነው። ግን በሽንፈት ውስጥ አይደለም ያለሁት፣ በድል ውስጥ ነው ያለሁት። ክብር ለእግዚአብሔር። በመርከብ ውስጥ እስረኛ ሆኜ እየሄድኩ ነው። እስረኛ ነኝ። ስሜ ምንድን ነው? ላይ የተለጠፈው ስም እስረኛ የሚባል ነው። ግን ለሌሎች መፍትሄ ማመጣ ነው። ክብር ለእግዚአብሔር። መቼ? ሁል ጊዜ እስረኛም ሆነ። አዎ ሐዋርያ ጳውሎስ ብዙዎቹን ነገር የጻፈው እስር ቤት ሆኖ። ክብር ለእግዚአብሔር። ሁል ጊዜ በጌታ የሆነ ሰው ሁል ጊዜ ድል በመንሳት ነው የሚዞረው። አሜን። ሽንፈት አይደለም እግዚአብሔር የሰጠው፣ ድል መንሳት። ሃሌሉያ። ንጉሥ ሆይ 1000 ዓመት ንገስ አለ። ምክንያቱም በአንተም ፊት ሆነ በእግዚአብሔር ፊት በደል አልተገኘብኝምና አምላኬ እግዚአብሔር መላእክቱን ላከ፣ የአንበሶቹን አፍ ዘጋ፣ አንበሶቹም ምንም ነገር አላደረጉኝም። ክብር ለእግዚአብሔር ይሁን። ሁል ጊዜ አሜን ነው።
አሜን።
እስር ቤት አለቃ ነው። ይህን እግዚአብሔር ምን አለ? ለእስር ቤቱ አለቃ ሞገስ ሰጠዋል። አይገርማችሁ? የእስር ቤቱ አለቃ ሞገስ፣ የእስር ቤት አለቃ ማለት ኢትዮጵያውን ደንበኛ ዱርዬው ነው የእስር ቤት አለቃ የሚሆነው። እስር ቤት ውስጥ አለቃ ማለት ጉልበተኛው። አንድ ከእሱ የበለጠ ኃይለኛ ከመጣ እሱ ነው አለቃ የሚሆነው። 20 ዓመት እዛ ብትቀመጥ ዋጋ የለውም። እኔ ገብቻለሁ እስር ቤት አውቀዋለሁ። እና ደንበኛው ይሄ ነፍሰ ገዳዩ ልም ያለ አረመኔ የወህኒ ቤት አለቃ ነው። እግዚአብሔር ለዛ ሰውዬ ሞገስን ሰጠው። ክብር ለእግዚአብሔር። በዛ ሰውዬ ፊት ዮሴፍን ሲያየው ዮሴፍ በጣም friend አለ። ዮሴፍዬ እያለ ና እያለ የፈለገውን ነገር ያደርጋል። እስር ቤት ስትገቡ ቦታው ራሱ ወሳኝ ነው። የት ጋር እንደምትተኙ፣ የምትተኙበትን ቦታ የሚወስናችሁ boss ኡ። እዚህ በራፍ ላይ ተኛ ካለ ሰው እየተረጋገጠ ነው የሚሄደው። ካልወደደ እዛ ያስተኛል። እና ቀላል ነገር ይመስለናል እላችሁ። እግዚአብሔር በዛ ሰውዬ ፊት፣ በዚህ ነፍሰ ገዳይ ፊት ሞገስ ሰጠው። ስለዚህ ዮሴፍ እስር ቤት ነው ያለው፣ ታስሯል። ነገር ግን እግዚአብሔር ሁል ጊዜ ድል በመንሳት ስለሚያዞረው እዛ ሆኖ የሰውን ህልም ይፈታል። አረ ኢየሱስ ጌታ ነው። ታስሯል፣ ግን መፍትሄ አምጪ። መፍትሄ ሲፈለግ እሱ ጋር ነው የሚካሄደው። ዮሴፍ ዛሬ ህልም አለው። ምን አየህ? ንገረኝ፣ ምን ችግር አለ? እንደዚህ እንደዚህ። አይ በቃ አንተማ እኮ ንጉሱ መልሶ ስፍራ ሊሰጥ ነው። አንደኛው አይ አንተ እንኳን ጥሩ አይደለም፣ መፍትሄ አምጪ። እግዚአብሔር የተባረከ ይሁን።
አሜን።
ሁል ጊዜ ድል በመንሳት ይሄን ነገር ማወቅ አለብን። በቃ ክርስቶስ የሚያዞረን አንዳንዴ አይደለም፣ ድል በመንሳት የሚያዞረን ሁል ጊዜ። አንዳንዱ ሲናገር አይ አንዳንዴ እንኳን ሁሌ እኮ አይሆንም፣ የሽንፈት ጊዜም አለ፣ የጨለማ ዘመንም አለ። ኧረ እባክህ ክርስቶስን ይዘህ ጨለማ ዘመን የለም። አሜን።
አሜን።
አልፏል ነው የሚለው። ክብር ለእግዚአብሔር። ያለፈ ዘመን ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል። ስለዚህ ዛሬ የሚያመላልሰኝ እግዚአብሔር በድል። ክብር ለእግዚአብሔር።
አሜን።
ስለዚህ ነገር ግን በክርስቶስ አንዳንድ ጊዜ እስቲ መቼ? ሁል ጊዜ ጠዋት ማታም በመከራ ውስጥ እንኳን ባልፍ አለ አንተ ከኔ ጋር ነህና ክፉን አልፈራም። ክብር ለእግዚአብሔር።
አሜን።
ምክንያቱም እዛ ውስጥም አንተ አለ። በሞት ሸለቆ እንኳን መካከል ባልፍ አንተ ከኔ ጋር ነህና ክፉን አልፈራም።
አጽናኑ። ታመህ ብትተኛ አሁንም በድል ታምሜ። በጣም የሚገርማችሁ ነገር ኤልሳ የተባለው ነቢይ ሞቶ እንኳን ኃይለኛ ሁል ጊዜ አታችሁ ሞቶ ሬሳውን ሲጥሉት አጽሙ ነፍስ ዘራ። ኧረ ኢየሱስ ጌታ ነው። እመኑ ይሄንን በቃ እኔ ሁል ጊዜ ለራሳችሁ ማሳመን ያለባችሁ ሁል ጊዜ የምመላለሰው በድል፣ ምክንያቱም የተቀመጥነው ከክርስቶስ ኢየሱስ ጋር በሰማያዊ ስፍራ ምን አደረገን ነው የሚለው? አስቀመጠን። የተቀመጥክበት position የሰማያዊ ስፍራ ከክርስቶስ ጋር ድል በመንሳት። ክብር ለእግዚአብሔር። ሃሌሉያ። ስለዚህ አንዳንድ ጊዜ አቅምህን አይተህ አይ እኔ እኮ ምንም ችግረኛ ነኝ፣ እንደዚህ ነኝ፣ ምንም እንኳን የለኝም አትበል። ማየት ያለብን ያለንበትን ሁኔታ ሳይሆን እግዚአብሔር የጻፈልን ጽሑፍ ነው። ሁልጊዜ ነው የምነግራችሁ። ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ በሱ ጽሑፍ ላይ ምን ተጽፏል? የአይሁድ ንጉሥ የናዝሬቱ፣ እስቲ በሉት፣ ኢየሱስ። የአይሁድ ንጉሥ የናዝሬቱ ኢየሱስ ተሰቅሎ እየተራበ ተርቦ እየተጠማ እኮ ነው። ተጠማሁ እያለ ተናግሯል። ተጠምቷል። ስለ እሱ የተጻፈው ጽሑፍ ግን ይላል ንጉሥ ይላል። ስለዚህ አይሁድ አልጣማቸውም። እባክህ አሉት። መጡና ይሄንን የጻፍከውን ጽሑፍ ቀይር አሉት። ምክንያቱስ አይመጣጠንማ። ያለበት ሁኔታና እየሆነ ያለው ነገር የተጻፈውና ጽሑፉ አይገናኝም። ስለዚህ መቀየር አለበት። ምን ብዬ ልጻፍ? ወይ አታላዩ ኢየሱስ በልና ጻፍ አላለም። እንደዛ ግን አውርድ ካሉ እንደዚህ ማለታቸው ነው። ምክንያቱም ሁኔታው ችግረኛው ኢየሱስ፣ ተሸናፊው ኢየሱስ ምናምን በልና ጻፍ እንጂ ንጉሥ አይደለም እሱ። ደስ አለኝ። ያ ሰውዬ ምን አለ መጣና እኔ የጻፍኩትን ጽፌያለሁ። ሃሌሉያ። ታውቃላችሁ የተጻፈ ነገር እንደማይሻር፣ ስለ እኛ የተጻፈ እኮ አይሻርም። ኧረ አሜን። ሁኔታ የፈለገ ድሃ ሁን አንተ የተበጫጨቀ ጨርቅ ለብሰህ የንጉሥ ልጅ ይልሃል እግዚአብሔር መጥቶ ቃል። ሃሌሉያ። በቃ የንጉሥ ልጅ ነኝ እንዴ። አይ ጠላት መጥቶ ሰርዘው ይሄንን፣ ይሄ ጌቱ የእግዚአብሔር ልጅ አይደለም። ለምን የሚኖርበት ኑሮ እንደዚህ እንደዚህ ነው። ጌታ ምን እንደሚል ታውቃላችሁ? የጻፍኩትን
ጽፌያለሁ።
በቃ ሃሌሉያ። ኑሮ እኮ እንደዚህ አይደለም፣ ሰርዝ። እሷ ሁል ጊዜ ድል በመንሳት ትዞራለች። እሷ ኧረ ይኸው ተመልከታት፣ ዛሬ እዚህ ታች ናት፣ ነገ ደግሞ እዛ ናት። ሰርዝ፣ የጻፍኩትን ጽፌያለሁ። ይሄ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። እግዚአብሔር ስለ እኔና ስለ አንተ የጻፈው አይሰረዝም። ተጽፏል። ተርበህም የንጉሥ ልጅ። አሜን ነው። ምክንያቱም የኔ የጆሹዋ አባትነቴ በምን ይሰረዛል? ንገሩኝ እስኪ። አንተ መጥተህ አባት አይደለም ልጁ አይደለም ብትለኝ ይሰረዛል ልትል ትችላለህ። ሊቃወሙ ይችላሉ። አንተን አይመስልም ወገቡም የፈለገ። ኧረ አሜን። አይሰረዝማ። የኔና የእግዚአብሔር አባትነትና ልጅነት አይሰረዝም፣ አይሰረዝም። በቃ ምንድን ነው የሚለው? በእውነት ቃል አስቦ ወለደ። ኧረ እባካችሁ ደስ ይበላችሁ።
አሜን።
ታስቦ የተወለደ። እኔ ያደግኩበት ሰፈር በጣም እንትን ነው፣ ቪየትናም ሰፈር የሚባል ነበር ስለነበርና ሳይታሰብ የተወለደ የሚባል ስል normal። ይሄ ሳይታሰብ የተወለደ ስላለ ነው። አይ እግዚአብሔር ግን ኧረ ኢየሱስ ጌታ ነው። በእውነት ቃል አስቦ፣ ይኸውልህ እግዚአብሔር አንተን አስቦ ወለደ ማለት አይገርምም? እግዚአብሔር ማሰብ እኮ አያስፈልገውም፣ ግን አስቦ ተጨማሪ ነገር እኮ ማለት ነው። Quality ውን ሲጨምረው እኮ እግዚአብሔር ሰው እኮ አስቦ ቢል okay ባለን አስቦ ወለደ። አስቦ calculate አድርጎ ለፓምፐርስ ለምናምን አስቦ። እግዚአብሔር ግን ሁሉን ቻይ አምላክ ግን ቁጭ ብሎ አስቦ ሲወልድ አይገርማችሁም? እግዚአብሔር ዝም ብሎም እኮ ቢሆን ዝም ብሎ መውለድ ይችላል። አስቦ ይላል መጽሐፍ ቅዱስ። እግዚአብሔር አስቦ የወለደሽ እንዴት ዝም ትብለሽ በሽንፈት ትኖሪያለሽ? ነገር ግን በክርስቶስ ሁል ጊዜ በቃ ይሄ ውስጣችሁ ይከተት።
አሜን።
ሁል ጊዜ አንዳንዴ ጠላት በቃ እንደው ዝናቡ እየዘነበም እየከፋህም ሰው በመኪና ሲሄድ እየረጨህ ምናምን ስትሄድ ምናምን ሁል ጊዜ እስቲ አሜን።
አሜን።
ሰው ለእግዚአብሔር የንጉሥ ልጅ ነኝ። እኛ መጻተኞች ነን፣ በዚህ ምድር ላይ መጻተኞች ነን። ተላላፊ የሚባል ሀገር ቤት አይታችኋል? ታርጋ ኢትዮጵያ እዚህ ሀገር የለም። ተላላፊ የሚል ታርጋ አለ። አንዳንድ መኪኖች ገና ታርጋ ሳይሰጣቸው አንዱ ብላችሁ ከሆነ ተላላፊ ይላል። እኛ ተላላፊ እኮ ማለት የዚህ ሀገር ቁጥር የላቸውም። በቃ ቁጥር የላቸውም። የዚህ ሀገር እውቅና ምናምን የለን። እንኖራለን፣ ግን ምንድን ነን? ተላላፊዎች እናልፋለን። አንድ ቀን መጥተን እዚያ ማርያም አለን ዛሬ፣ ነገ እንችላለን። ግን ምንድነው ምድራችን ላይ፣ ምድራዊ ምድር ላይ ምንድነው? ተላላፊዎች፣ ኃላፊዎች። ሀገራችን የት ነው? በሰማይ። ክብር ለእግዚአብሔር።
አሜን።
እግዚአብሔር እኔ የሰማያዊ ዜግነት የሰጠኝ፣ ፓስፖርት የሰጠኝ፣ እስቲ አሜን በሉ።
አሜን።
እስቲ ፓስፖርት ያላችሁ፣ ኧረ አሜን። አሜን። እጃችሁን አይዟችሁ ትቀበላላችሁ። ይሄ ፓስፖርት ሰማያዊ ፓስፖርት ይባላል። አያረጅም። አንዳንድ ጊዜ እኮ አንድ ጊዜ አንድ ከኔ ጋር እኔ ፍራንክፈርት አድርሰኝ አለ። ወደ ኢትዮጵያ ሊሄድ ነው እና እውነተኛ ታሪክ ነው። እና እኔ ስራዬን extra ለሱ ብዬ እንትን ጨምሬ ይዤ ሄድኩኝ ፍራንክፈርት። በቃ በጣም ተረንት ብሏል፣ ልጁን ይዟል፣ ሚስቱ አለች ምናምን። ተተራመሱና ትኬት ተቆርጧል። ትኬቱን ወሰደና ማነው ፓስፖርት ምናምን ከች ሲያደርግ ሲሰጣት ሴትዮዋችን ወድቋል አለች። ሊሆን አይችልም። ሲታይ ከወደቀ ወደ 6 ወር ምናምን አልፎታል። የሚሄደው የኢትዮጵያ ፓስፖርት ነው። ወደ ሀገሩ ነው፣ normal አባሲ ሀገር ነው፣ ግን ወድቋል። ስለዚህ ስለወደቀ ይሄ ፓስፖርት አይሰራም ማለት ነው። ወረወርች ቢያየው እሱም አየ፣ በቃ እንዴ ምንም ማድረግ አይቻልም፣ ተመልሰህ ወደ ቤት መሄድ አለብህ ተባለ። ወደ ቤት መጣ፣ ተመለሰ። ይዤ እንደሄድኩኝ ይዤ ተመለስኩ። የሚወድቅ ፓስፖርት ወደ ሀገር እንኳን ማያስገባ አገሩ እንዴ፣ ኧረ እባካችሁን ኢትዮጵያዊ ልግባ ነው፣ አይሰራም። ተመልሰን እንደገና ማመልከቻ አስገብተን ምናምን ጣጣ። ሰማያዊ ዜግነት።
አሜን። አሜን።
የማያልፍ፣ የማይወድቅ፣ ክብር ለእግዚአብሔር።
አሜን።
ምክንያቱም በእውነት ቃል አስበን የተወለድን ስለሆነ የእኛ ፓስፖርት በየጊዜው ማስመታት አያስፈልግሽም። አሜን። በሕያው መጽሐፍ ላይ፣ በሕያው መዝገብ ላይ የተጻፍን፣ የትም ብንሄድ የማይወሰድብን ይሄ ጌታ፣ ክብር ለእግዚአብሔር። ሃሌሉያ። የማይጠፋ ዜግነት። ስለዚህ እኛ የተወለድነው በድል እንድንመላለስ። ክብር ለእግዚአብሔር። አሜን። እና እኛ ነን እኮ ለጠላት የምንሰጠው፣ ለጠላት የእኛ የተሰጠንን መብት እንሰጠዋለን። በቃ ያው አንተ እንትን አድርግ እንለዋለን። እንዴ አይደለማ፣ እግዚአብሔር የሰጠን ለእኔ ነው። ክብር ለእግዚአብሔር። በፍጥረት መጀመሪያ ላይ ሄዳችሁ እግዚአብሔር አዳምና ሔዋንን ከፈጠረ በኋላ ምድርን ምን አለ? ግዛ ነው የተባለው ወይስ ይግዛ ነው የተባለው? ግዛ፣ አስተዳድር። እኛ አስተዳዳሪዎች ነን። እስቲ ያን የሚያምን አሜን።
አሜን።
አስተዳዳሪ ነው እንጂ ተዳዳሪ አይደለም። አስተዳዳሪ፣ ገዢ ነው። ግዛ ተብለን የተሰጠ። መጽሐፍ ቅዱስ ላይ ደስ የሚለኝ ቃል አለ። እግዚአብሔር ምን አለው መሰላችሁ? ሙሴን ለፈርዖን አምላክ አደርግሃለሁ አለ። ኧረ ጌቱ የተሳሳተ ስብከት አትስበክ። እግዚአብሔር አይላላ መጽሐፍ ቅዱስ ይላል። እግዚአብሔር ሙሴን ለፈርዖን አምላክ አደረገው። ፈርዖን ሄደህ አምላክ ማን ነው ብትለው ሙሴ ነው። አምላክ ሙሴ ምን ለማለት በቃ እግዚአብሔር እሱ በቃ ለፈርዖን ሌላ ለአንተ ምንም አያስፈልግህ ሙሴ ይበቃሃል። አሳየው ልክ ልኩ ሙሴ። ክብር ለእግዚአብሔር። ስለዚህ ሁል ጊዜ ነው ድል መንሳት ያለ። አይ አንዳንድ ጊዜ መሸነፍ አለ፣ ዝቅ ማለት አለ ምናምን። ለእግዚአብሔር ዝቅ እላለሁ እንጂ ለጠላት ዝቅ አልልም። አሜን ነው። በጠላቴ ላይ አፌን እከፍታለሁ እንጂ ጠላት አፉን አይከፍትም። አሜን ነው። ክብር ለእግዚአብሔር። አዎ አልሰማውም፣ እሱ ይስማ። ጠላቴ ሆይ ስማ አለው። አሜን። ብወድቅ እነሳለሁ እና በእኔ ደስ አይበልሽ። ስማ። አንዳንዴ እኛ ነው የምንሰማው እኮ፣ ውይ ጠላት እንደዚህ ያለኝ፣ እንደዚህ ተናገረኝ፣ እንደዚህ ልትሆኝ ነው። ኧረ፣ ኧረ፣ ይሄ ካናል መቀየር አለበት። አሜን ነው አይደል እንዴ? መስማት ያለብን የእግዚአብሔርን ቃል፣ በጎቼ ድምፄን ይሰማሉ ነው የተባልነው እንጂ የጠላትን ድምፅ አይደለም የምንሰማው። እኔ የምሰማው ቃል የእግዚአብሔርን ቃል ነው።
አሜን።
Voice of Holy Spirit ብሏል።
አሜን።
ሃሌሉያ። የእግዚአብሔር ቃል፣ የእግዚአብሔር ድምፅ፣ ጆሮዬ ላይ የሚጮህብኝ የእግዚአብሔር ድምፅ። እኔ የእግዚአብሔር በግ ስለሆንኩኝ የምሰማው የእሱን ድምፅ ነው። ስለዚህ የሚናገረኝ ቃል ደግሞ ሁል ጊዜ ላይ ድል በመንሳት። አሜን። ደስ የሚለው ቃል እዚህ ጋር አይታችሁ ከሆነ፣ ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያኖረን ይልና በእኛም ደግሞ በስፍራው ሁሉ ይላል። ሁሉ ማለት ደስ አይልም? እዚህ ጋር ሁል ጊዜ ሁሉ ሙላት አለ። በስፍራው ሁሉ፣ የትም ቦታ። ኧረ ኢየሱስ ጌታ ነው።
አሜን።
የትም ቦታ፣ በስፍራው ሁሉ። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስም እና ሲላስም ቅድም እህታችን ስትናገረው ነበር። ጥፍር አደረጉና እዚህ እስር ቤት ነው ከሆነ እዚህም አምልኮ የለም ምን የለ ገለመሌ ምናምን እጅ እግራቸውን ጥርቅ አደረጉና አሰሯቸው። ደስ የሚለው ነገር ያልተዘጋም። እግዚአብሔር ደግሞ የሚፈልገው ምላስን ነው። ክብር ለእግዚአብሔር። ብዙ ሰው ምን ይናገራል? እምነት በልብ ነው። ምንድን ነው በአማርኛ ታውቃለህ? ሙያ በልብ ነው። ምን ያደርጋል? እናንተ ኢየሱስ ኢየሱስ ታበዛላችሁ። በቃ ካመንክ ዝም በል። መጽሐፍ ቅዱስ ምን ሰው በልቡ አምኖ በአፉ መስክሮ ነው ይድናል። አሜን። ክብር ለእግዚአብሔር። ስለዚህ ኢየሱስ ጌታ ነው።